ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የዕለተ ሰኞ መስከረም 16 2015 ዜናችን ተጀምሯል። የዕለቱ ዜናችን ካካተታቸው ርዕሰ ጉዳዮች መካከል ጥምር ጦሩ ህወሓት ሲገለገልባቸው የነበሩ ከባባድ ዕቃዎችን በእጁ አስገብቷል። ውጊያው ምን ላይ ይገኛል የሚለውን በዜናችን የምንዳስሰው ይሆናል። የብልጽግናው መሪ ከግድያ እንዴት ተረፈ? ኢዜማ አቅርቦት የነበረው አቤቱታ ከምን ደረሰና የጋዜጠኛ ጎበዜና መዓዛን የችሎት መረጃ እንዲሁም የክልል ርዕሰ መስተዳደሮች መስቀልን ተከትሎ በመልእክታቸው ብቅ ማለታቸውን በዜናችን የምንዳስሰው ይሆናል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜና አለፍን። ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ ለሀገሩ ሉዓላዊነትና ለሕዝቡ ነጻነት ሽብርተኛው ህወሓትን የመደምሰስ ተጋድሎውን አጠናክሮ አሁንም እንደቀጠለ ነው። ይህ አስፈሪ ጥምር ጦር በርካታ አሸባሪ ቡድኑ ሲገለገልባቸው የነበሩ ተሽከርካሪዎችን በቅንጅት በግዳን ግንባር በጠላት ላይ እየወሰደው ባለው እርምጃ ቀይ አፈርን ሲቆጣጠር ማርኳል። በራያ ግንባር እያደረገ ባለው ተጋድሎ በቆቦ ጨፌ መንደር 028 ገዳባ ቀበሌ የነበሩ የቡድኑ በርካታ ታጣቂዎች ለመሸሽ ከአካባቢው ሲወጡ ሌሎች ታጣቂዎች መውጣት የለብንም በማለት እርስ በእርሳቸው ባደረጉት የተኩስ ልውውጥ በርካታ ታጣቂዎች መገደላቸው ተሰምቷል። ይህን የህወሓት ስብራት የታዘቡት ምዕራባውያን አሁን ላይ በመግለጫ ጋጋታ መጠመዳቸው ተስተውሏል። የዓለም ምግብ ፕሮግራም በትግራይ ክልል በተሰነዘረ የድሮን ጥቃት ፍንጣሪ የእርዳታ ጫኝ ካሚዮን ተመቶብኛል ማለቱ ተሰምቷል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በትግራይ ክልል በተሰነዘረ የድሮን ጥቃት ፍንጣሪ የእርዳታ ጫኝ ካሚዮን ተመቶብኛል ማለቱን የዘገበው ሮይተርስ የዜና ወኪል ነው። የዜና ወኪሉ የፕሮግራሙ ቃል አቀባይ በክልሉ ዛና ወረዳ አቅራቢያ ትላንት እሁድ መስከረም 15 2015 የድሮን ጥቃት እንደተሰነዘረ ሪፖርት እንደደረሳቸው በጽሁፍ መልእክት አሳውቀውኛልም ብሏል። ቃል አቀባዩ የድሮን ጥቃቱ ፍንጣሪ የእርዳታ ጫኝ ካሚዮኑ አሽከርካሪ ላይ ጉዳት ማድረሱን እንዲሁም በካሚዮኑ ላይ በተመሳሳይ አነስተኛ ጉዳት ማድረሱን መናገራቸውን በዘገባው ላይ ተመላክቷል። ጉዳት ደርሶበታል የተባለው ካሚዮን በክልሉ ውስጥ ለተፈናቀሉ ሰዎች እርዳታ የሚያደርስ እንደነበረም ተገልጧል። ተሰንዝሯል ስለተባለው የድሮን ጥቃት ከፌዴራል መንግስትም ሆነ ከኢፌዴሪ አየር ኃይል የተሰጠ መረጃ ባይኖርም የህወሓት ቃል አቀባዩ አቶ ጌታቸው ረዳ ግን ትላንት እሁድ የፌዴራል መንግስት በሽሬ ወደ ዛና እርዳታ ሲያደርስ የነበረ ካሚዮን ኢላማ ማድረጉን የገለጹ ሲሆን በጥቃቱ ካሚዮኑ ሲወስድም አሽከርካሪና ሌሎችም ሰዎች ቆስሏልም ብሏል። በቀጣይ ወር መጨረሻ 2 ዓመት በሚደፍነው የፌዴራል መንግስትና ህወሓት ጦርነት የዓለም ምግብ ፕሮግራም ለዜጎች እርዳታ እንደሚያደርስ ይታወቃል። ለበርካታ ሺዎች መሞትና ለሚሊዮኖች መፈናቀል ሰበብ የሆነው ጦርነት ጋብ ብሎ ቢቆይም ከነሐሴ 18 2014 አንስቶ ዳግም መቀጠሉ የሚታወስ ነው። ለጦርነቱ የሰላም አማራጭ ለማምጣት በሁለቱም ወገኖች በኩል ተደራዳሪዎች እንደተሰየሙ ይፋ ቢደረግም ሽምግልናው አልተጀመረም። ድርጅቱ ይህን ይበል እንጂ በፌዴራል መንግስቱ በኩል ይህ ዜና እስኪጠናከር የተባለ ነገር የለም። በሌላ ዜና በግርማ የሺጥላ ላይ የግድያ ሙከራ ተደረገባቸው። አማራ ክልል ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ ባለቤቱና ልጆቹ በሚኖሩበት መኖሪያ ቤት ውስጥ ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ ጉዳት ደርሷል። በቤተሰቡም ላይ የመቁሰል ጉዳት መድረሱ ተሰምቷል። ከቦምብ ፍንዳታው በኋላም በዳንግላ ከተማ ከፍተኛ የሆነ የተኩስ ድምፅ ሲሰማ ነበረ። እንዲሁም ከፍተኛ የሆነ ውጥረት እንዳለና ከፍተኛ የሆነ የጸጥታ ኃይልም መሰማራቱም የተገኘው መረጃ ያመላክታል። የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻረ ቃሉ ኢዜማ ሰኔ 25 እና 26 ቀን 2014 ዓ.ም ያካሄደውን ጠቅላላ ጉባኤ በተመለከተ በቀረቡለት አቤቱታዎች ላይ ተከታዮቹን ውሳኔዎች አሳልፏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አባል የሆኑት እነ አቶ ዘመኑ ሞላ ስድስት ሰዎች እንዲሁ ነሐሴ 16 ቀን 2014 ዓ.ም ጽፈው ባቀረቡት አቤቱታ ፓርቲው ሰኔ 25 እና 26 ቀን 2014 ዓ.ም ባከናወነው አንደኛ መደበኛ ጠቅላላ ጉባኤ የተለያዩ የደንብ ጥሰቶች ተፈጽመዋል በማለት ለቦርዱ ሰኔ 21 እና 29 እንዲሁም ሐምሌ 5 ቀን 2014 ዓ.ም ያቀረቡትን አቤቱታ ለማጠናከር ይረዳል ያሉትን ተጨማሪ ማስረጃዎችን አቅርቧል። በሌላ በኩል ከነ አቶ ደሳለኝ በዛብና ሁለት ሰዎች እንዲሁ ሰኔ 29 ቀን 2014 ዓ.ም በተጻፈ ደብዳቤ ተመሳሳይ አቤቱታ አቅርቧል። ሆኖም ቦርዱ ቅሬታ አቅራቢዎቹ ጠቅላላ ጉባኤው ሲደረግ ተፈጽመዋል ያሏቸውን ጥሰቶች በቅድሚያ በፓርቲው መተዳደሪያ ደንብ መሰረት ተመልክቶ ውሳኔ ለመስጠት ስልጣን ላለው ሕግ ተርጓሚና አስፈጻሚ ኮሚቴ ጉዳዩን በማቅረብ እንዲፈታና ውሳኔ እንዲያገኝ ማድረግ የሚገባቸው በመሆኑ ለሕግ ተርጓሚና አስፈጻሚ ኮሚቴ አቤቱታቸውን እንዲያቀርቡ፣ አቤቱታው ለሕግ ተርጓሚና አስፈጻሚ ኮሚቴ ቀርቦ ውሳኔ ያገኘም ከሆነ ውሳኔውን ለቦርዱ እንዲያቀርበው ቦርዱ ነሐሴ ቀን 2014 ዓ.ም ባደረገው ስብሰባ ወስኖ ለአቤቱታ አቅራቢዎቹም አሳውቋል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ችሎት ዜና እናልፋለን። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰረትበት ተጨማሪ 4 ቀናት በፍርድ ቤት ተፈቀደለት። የከፍተኛ ፍርድ ቤት ተጨማሪ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ ሰኞ መስከረም 16 2015 በዋለው ችሎት አስታውቋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው በአቃቤ ሕግ የቀረበለትን አቤቱታ በቢሮ በኩል ከተመለከተ በኋላ ነው። አቃቤ ሕግ ለችሎቱ በጽሑፍ ባስገባው በዚሁ አቤቱታ በሁለቱ ተጠርጣሪዎች ሲካሄድ የቆየውን የምርመራ መዝገብ ከፌዴራል ፖሊስ ወንጀል ምርመራ ከተቀበለ በኋላ ክስ ለመመስረት የሚያስችለውን 15 ቀናት እንዲፈቀድለት ፍርድ ቤቱን ጠይቆ እንደነበረ አስታውሷል። ባለፈው ሳምንት ረቡዕ መስከረም 11 በዋለው ችሎት ግን ክስ ለመመስረቻ የተሰጡት 5 ቀናት ብቻ እንደነበረ ጠቅሷል። ከነዚህ ቀናት ውስጥ የመንግስት የስራ ቀናት 2 ብቻ እንደሆኑ ለፍርድ ቤቱ ያስረዳው አቃቤ ሕግ እነዚህ ቀናት አጭር በመሆናቸው በምርመራ መዝገቡ ላይ ውሳኔ ለመስጠት በቂ ጊዜ አላገኘንም ብሏል። በዚህ ምክንያት ክስ ለመመስረቻ ተጨማሪ 10 ቀናት እንዲሰጡት ፍርድ ቤቱን ጠይቋል። በዚህ ምክንያት ክስ ለመመስረቻ ተጨማሪ 10 ቀናት እንዲሰጡበት ፍርድ ቤት ጠይቆ እንደነበረ ከችሎት የተገኘው መረጃ ያመላክታል። የተከበራችሁ አድማጭ ተመልካቾቻችን፣ በችሎቱ ዙሪያ አዳዲስ መረጃዎች ሲኖሩ ወደ እናንተ የምናደርስ ይሆናል። አሁን ደግሞ የክልል ርዕሰ መስተዳደር የመስቀል በዓልን ተከትሎ ወደ አስተላለፉት መልእክት እናልፋለን። የመስቀል በዓልን ስናከብር ለመከላከያ ሰራዊት ደጀንነታችንን አጠናክረን በመቀጠል ሊሆን ይገባል ሲሉ ርዕሰ መስተዳደር ይልቃል ከፋለ አስታወቁም። የመስቀል በዓልን ስናከብር ለሀገር፣ ለሕዝብና ሕልውና እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ደጀንነታችንን አጠናክረን በመቀጠል ሊሆን ይገባል ሲሉ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ናቸው የተናገሩት። ርዕሰ መስተዳደር ይልቃል ለደመራና መስቀል በዓል የእንኳን አደረሳችሁ መልእክት አስተላልፏል። በመልእክታቸውም የመስቀል በዓል ለሀገራችን ሕዝቦች ባህላዊ እሴት በመሆን ረጅም ዘመናትን ያስቆጠረ ባህሉ ከሃይማኖታዊ ተልዕኮ ባሻገር ለኢትዮጵያ ሕዝብ ባህላዊ ቅርስና ውርስ ነው ሲሉ አውስተዋል። መስቀል የብሩህ ተስፋ፣ የብርሃንና የድል ምልክት ነው ያሉት ርዕሰ መስተዳደሩ ደመራ ደግሞ የአንድነትና የህብረት ተምሳሌት ነው ብሏል። በመሆኑም እንደ ሀገር የገጠሙን ችግሮች በጋራ ታግለን ለድል መብቃት የምንችለው በአንድነትና በትብብር መቆም ስንችል መሆኑን መረዳት ይኖርብናል ሲሉ ርዕሰ መስተዳደሩ መልእክታቸውን አስተላልፏል። አያት ቅድመ አያቶቻችን በአንድነት ተሳስረው ጠላትን እየመከቱ ዛሬ የምንኮራባትን ታላቅ አገር እንዳወረሱን ሁሉ ዛሬም ጀግናው የሀገር መከላከያ ሰራዊት ከአሸባሪው የህወሓት ቡድን ጋር በፍጹም የሀገር ፍቅር ስሜት እየተፋለመ ይገኛል ብሏል። በመሆኑም አሸባሪ ህወሓት በእብሪት የከፈተብን ወረራ ቀልብሰን የሀገራችንና የህዝባችንን ሰላምና ነጻነት ለማረጋገጥ በጽናት የምንታገልበት፣ ለሀገር መከላከያ ሰራዊታችን ደጀንነታችንን በተግባር የምናሳይበት፣ በሌላ በኩል ደግሞ የጀመርናቸውን የልማት ስራዎቻችንን ለስኬት እንዲበቁ በጋራ ርብርብ የምናደርግበት ሊሆን ይገባል ሲሉ አጽንኦት ሰጥተዋል። ስለሆነም የመስቀልን በዓልን ስናከብር ለሀገር፣ ለህዝብና ህልውና ከጠላት ጋር እየተዋደቀ ለሚገኘው ለሀገር መከላከያ ሰራዊት በሁሉም ዘርፍ ደጀንነታችንን አጠናክረን ልንቀጥል ይገባል ብሏል። የተከበራችሁ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የክልል ርዕሰ መስተዳድር መልእክቶቻቸውንና የእንኳን አደረሳችሁ መልእክታቸውን አስተላልፏል። መስቀል ፈጣሪ ለሰው ልጆች ያሳየው ፍቅር የሚታሰብበት የፍቅር እርቅና ይቅርታ በዓል ነው ሲሉ ደግሞ መልእክታቸውን ያስተላለፉት አቶ ሽመልስ አብዲሳ ናቸው። መስቀል በክርስትና ሃይማኖት ተከታዮች ዘንድ ፈጣሪ ለሰው ልጅ ያሳየው ፍቅር የሚታሰብበት የፍቅር እርቅና ይቅርታ በዓል መሆኑን የኦሮሚያ ክልል ርዕሰ መስተዳድር ናቸው በመልእክታቸው ያስተላለፉት። ርዕሰ መስተዳደሩ ለመስቀል በዓል የእንኳን አደረሳችሁ መልእክት ሲያስተላልፉ አያይዞም ሕዝቡ ለዘመናት ያካበተውን የአብሮ መኖር እሴቶችን አጠናክሮ ሀገርን ለማፍረስ የተነሳውን ጠላት እያሳፈረ እንዳለ ሁሉ በዓሉን ያገኘውን በመካፈል አብሮ በመሆን እርስ በእርስ ጋሻ መሆናችንን ማሳየት ይጠበቅብናል ብሏል። የተከበራችሁ የአእምሮ አድማጭ ተመልካቾቻችን፣ አእምሮ ሚዲያም ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እያልን የዕለቱ ዜናችንን በዚሁ አጠናቀቅን። አብራችሁን ስለቆያችሁ በድጋሚም ክብረት ይስጥልን።